አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በሰሜን ወሎ ላይ በደረሰ የድሮን ጥቃት የወያኔ የጦር ካምፖች መመታታቸው ተሰምቷል። በተለይም ደግሞ በመርሳ፣ በወልዲያ እንዲሁም ደግሞ በሮቢትና በራያ ቆቦ አላማጣ አካባቢ በርካታ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በሌላ በኩልም እንደሚታወቀው መስከረም 24 በአዲስ ምዕራፍ አዲስ መንግስት ኢትዮጵያ ተመሰርታለች። በዚህ ምክንያት በርካታ የውጭ ሀገር መንግስታቶች ወደ ኢትዮጵያ እየገቡ ይገኛሉ። በዝርዝር የማጋራችሁ ይሆናል። በሌላ በኩልም እንዲሁ የጥንቃቄ መልእክትም ተሰምቷል፣ የማጋራችሁ ይሆናል። ስለ አሸጎዳ አካባቢ እንዲሁ በርከት ያሉ መረጃዎችን የማስደምጣችሁ ይሆናል። ክቡራት አድማጮች አብራችሁኝ እንድትቆዩ በድጋሚ ጋብዛለሁ። በሌላ በኩል በተለይ በሰሞኑ በ social media ላይ ሲዘዋወር የነበረው አንዲት ሴት ልጅ ፖሊሶች በመደብደባቸው የተነሳ በተለይ እህት ሰሚራ ትባላለች። ስለ እህት ሰሚራ እንዲሁ በርካቶች ባለሀብቶችም አይናቸውን እያሳረፉባት ይገኛሉ። ስለ እሷም ያሉትን መረጃዎች የማስደምጣችሁ ይሆናል። አጠቃላይ ስለ ሀገራችን የተፈጠሩትን ጉዳዮች በዝርዝር የማስደምጣችሁ ይሆናል። ክቡራት አድማጮች በተለይም የአዋሽ ኮምቦልቻ ሀራ ባቡር ለተፈናቀሉ በሰሜን ወሎ ለሚገኙ ወገኖቻችንም እርዳታ አድርገዋል። የአማራ ክልል ርዕሰ መስተዳደሩም እንግዲህ በተለያዩ ቦታዎች እየሄዱ የተፈናቀሉ ወገኖቻችንን እየጎበኙ ይገኛሉ። አጠቃላይና እነዚህን መረጃዎች የማስደምጣችሁ ይሆናል። ክቡራት አድማጮች ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቱብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ አዲስና ከቦታው የሚደርሱንን መረጃዎች ከትክክለኛ ምንጮቻቸው ጋር ወደ እናንተ እንዲደርሷችሁም የ notification ምልክቱን all በማድረግ መጠቀም ትችላላችሁ። ክቡራት አድማጮች እነዚህን መረጃዎች የማጋራችሁ በድጋሚ ኡመር ደሴ ቲዩብ ነኝ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ያሳመራ ዛሬ በደቡብ ወሎ ሰማይ ሲመላለስ የዋለው የኢትዮጵያ አየር ኃይል በቆቦ በመርሳና በወልዲያ አካባቢ በተመረጡ ቦታዎች ላይ የተሳካ የድሮንና የአየር ጥቃት መፈጸሙን ከቦታው ያገኘናቸው መረጃዎች ያመላክታሉ። በተለይ ባልደረቦቻችን በሚልኩልን አጭር መልእክት መሰረትም በተለይ ወደ ዞብል ተራራ ተመልሶ ለመምጣት የሞከረው ጁንታ በአየር ኃይል እንዳልነበር ሆኖ ተረፍርፏል። ከዚህ ጋር ተያይዞም ሰሜን ወሎ ላይ በደረሰ የድሮን ጥቃት የወያኔ ጦርም ካምፖች መመታታቸውን አረጋግጠናል። መርሳ፣ ወልዲያ፣ አለውሃም፣ ሮቢት፣ አራዱም፣ ቆቦና አላማጣ የነበራቸው ካምፕ ላይ ጥቃት ደርሶባቸዋል። በተለይ በመስከረም ከገባ ጀምሮም በጦርነቱ ሟች እየቆጠርን ያለነው ከነሱ ወገን እንጂ ከኛ ወገን የወደቀ አለመኖሩን በርካቶች መረጃዎች እጃችን ላይ ይገኛሉ። በዚህም የተነሳ በመርሳ፣ በወልዲያም፣ በቆቦ አካባቢ የሚኖሩ ህብረተሰቦችም አሁንም ጥቃቱ እየደረሰባቸው እንደሚገኝ መረጃዎች እየወጡ ነው። ነገር ግን መንግስት ሰሞኑን በወሰደው የመጀመሪያ እርምጃ በህወሓት የጦር ካምፖች ኢላማ የተደረገ የአየር ድብደባ እየተካሄደ ነው። በመሆኑም ነዋሪው ግማሽ ያህሉ በመፍራትና በሰቃይ እንደሆነ መረጃዎች እየወጡ ቢሆንም በርካታ ህብረተሰቦች ግን ወደ ደሴና ወደ ኮምቦልቻ እየተሰደዱ እንደሚገኙ መረጃዎች ያመላክታሉ። በመሆኑም መንግስት የጀመረውን አካሄድም በአጭር ጊዜ ያጠናቅቃል ተብሎ ይጠበቃል። በተለይ በአፋር አበዓላ ግንባርም ጥሩ እየሄደ ቢሆንም በእዋ አሌ ስብላ ግንባር በኩል ያለው ጥንቃቄ ያሻል። ጁንታው ከድንበሩ 16 ኪሎ ሜትር ላይ ይገኛል። በዚህም ስጋት የአካባቢው ማህበረሰብ እስካሁንም በተሟላ መንገድ አልተመለሰለትም በማለት መረጃዎች ወጥተዋል። ከዚህ ጋር ተያይዞ አሸጎዳ አካባቢ ዛሬም በርከት ያሉ የጁንታው ጦሮች ተደምስሰዋል። ከምርኮኞቹ ውስጥ ኮሎኔሎች ይገኙበታል። ዝርዝራቸው እንደደረሰን የምናጋራችሁ መሆኑን ከወዲሁ እየጠቆምን፣ በሌላ መረጃም በደላንታ ግንባር ጁንታው የተወለደበትን ቀን እየቆጠረ ይገኛል። በተለይ ወገል ጤናን ይዛለሁ ብሎ የቋመጠው የጁንታው ኃይልም አሁንም በመከላከያ ሰራዊትና በአካባቢው ህብረተሰብ በተናበበ መልኩ በርካቶች ተደምስሰዋል። በርካቶችም እጃቸውን እየሰጡ እንደሚገኙ መረጃዎች ያመላክታሉ። በተለይ የአማራ ክልል አዲስ ከተመሰረተ በኋላ በርካታ የጁንታው አመራሮች እንደ ጦር ፈርተዋል። ለምን ይሄ ሁላ ሆነል? በተለይ አማራ ክልል ሁሉም ዶክተሮች ናቸው ባለስልጣኖቹ። እነዚህ ደግሞ እስካሁን ለውጡን በውጭ ሆኖ ሲከታተሉ የቆዩና በህዝባቸው ዘንድ እጅግ በጣም ተወዳጅና ሲቆረቆሩ የኖሩ ናቸው በማለት ያስባሉ። ከዚህም ባሻገርም የእነሱን ጥቅም ያላገኙና በእነሱን መታዘዝ የማይችሉም በውጭ አፈንግጠው የቆዩ ናቸው ወይም ደግሞ ለውጡን ያልተቀበሉም ወይም ደግሞ በህወሓት ህብሪት ያልተመረዙ ናቸው በማለት እጅግ ይፈሯቸዋል። በመሆኑም አዲሱ የአማራ ክልል በተለይ አሸባሪው የህወሓት ቡድንን ከአማራ ክልል ብቻ ሳይሆን ማጥፋት ያለብን ከመቀሌም ነው በማለት እየፎከሩ ይገኛሉ። በዚህም የተነሳ አሸባሪው ህወሓት ቡድን ከፍተኛ አመራሮች አሁንም ስጋታቸው እንደቀጠለ ሆኗል። ከዚህ ጋር ተያይዞም በተለይ መንግስት ሰሞኑን እየወሰደ ያለው የመጀመሪያው ምዕራፍ እርምጃም የአሸባሪው የህወሓትን ቡድን የጦር መሳሪያዎች ማምከን ነው። ከዚያ በኋላ የጦር መሳሪያዎችን ካመከኑም በተለይ ወደ አማራ ክልል ሰርገው የገቡና የአማራ ክልልን የተቆጣጠሩ ቦታዎችንም እንደ መርሳ፣ ወልዲያና ራያ ቆቦ በተለያዩ ቦታዎች የተያዙትንም በቆረጣ በመግባት ሙሉ ለሙሉ ለማስወጣት እቅድ መያዙንም ተሰምቷል። እንደሚታወቀው መስከረም 24 በአዲስ ምዕራፍ አዲስ መንግስት ኢትዮጵያ ተመሰርታለች። በዚህም ምክንያት የተለያዩ ሀገራትና ፕሬዝዳንቶች፣ ዲፕሎማቶች በበዓለ ሲመቱ ላይ እንደሚገኙ ይታመናል። ስለሆነም ይህ ተስፋ የቆረጠ ጁንታ ያለች ኃይሉን ተጠቅሞ በመሀል ሀገር ብጥብጥ አስነስቶ በተለይ ደግሞ ተጋባዥ እንግዶች ላይ ሽብር ለመፈጸም እቅድ መያዙ ተሰምቷል። ከዚህም ጋር ተያይዞ ከዚህ ቀደም ደብረጽዮን እንደተናገረው የመሀል ሀገሮቻችንን እንጠቀማለን ብሎ ስለዛተም ነገሩን ሳይቃጠል በቅጠል በማድረግ አየር ኃይል የራሱን ስራ እየሰራ ይገኛል። በጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ምስረታና በበዓለ ሲመቱ ላይ ለመገኘት ወደ አዲስ አበባ ይመጣሉ ከተባሉትም የውጭ ሀገር መንግስታት ከቱርክ ፕሬዝዳንት ኤርዶጋን በተጨማሪም የሩሲያና የቻይና የውጭ ጉዳይ ሚኒስትሮች ወይም ደግሞ የሀገሪቱ መንግስት ከፍተኛ ተወካዮች በበዓለ ሲመቱና በመንግስት ምስረታ ቀን ይገኛሉ ተብሎም ይጠበቃል። ከዚህ ጋር ተያይዞ በሰኞው ዝግጅት ላይ ወይም ደግሞ በመንግስት ምስረታ ላይ ለመታደም ወደ አዲስ አበባ ጉዞ ከጀመሩ የሀገር መሪዎች መካከል የምዕራብ አፍሪካ ሀገራት ፕሬዝዳንቶች ይገኛሉ። የናይጄሪያው ፕሬዝዳንት ሙሐመድ ቡሃሪም ዛሬ አመሻሽ ከአቡጃ ወደ አዲስ አበባ ጉዞ መጀመራቸውን የሀገሪቱ መንግስት አስታውቋል። በኢትዮጵያ ዘመናዊ የፖለቲካ ታሪክ ለመጀመሪያ ጊዜ የውጭ ሀገር መሪዎች ጭምር በሚታዩበት የጠቅላይ ሚኒስትር ዶክተር አብይ አህመድ በዓለ ሲመት ላይ አብዛኛዎቹ የአፍሪካ ሀገራት መሪዎች ይገኛሉ። ከአፍሪካ በተጨማሪም የኢትዮጵያ ወዳጅ የሚባሉት የተለያዩ ዓለም ሀገራት መሪዎችም ጭምርም አዲስ አበባ እንደሚመጡ ተጠቁሟል። በሌላ መረጃም የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል በአሸባሪው ትህነግ ወረራ ምክንያት ከዋግምራ ተፈናቅለው በባህር ዳር ዘልዘልማ ቀበሌ የመጠለያ ጣቢያ የሚገኙ ተፈናቃዮችን በማግኘት ተወያይተዋል። በውይይቱም ተፈናቃዮቹ የአካባቢው ሰላም ተመልሶም ወደ ቀያቸው እንደሚመለሱ መንግስት እንዲሰራ ጠይቀዋል። ርዕሰ መስተዳደሩ ሰላም ተፈጥሮ ተፈናቃዮች ወደ ቀያቸው እንዲመለሱ ለማድረግ መንግስት በትኩረት እየሰራ መሆኑን ገልጸዋል። በውይይቱ ወጣት ተፈናቃዮች ወደ ትግሉ በመቀላቀል አሸባሪው ቡድን በመደምሰስ እንዲሳተፉ መልእክት አስተላልፈዋል። ተፈናቃዮቹን መንግስት በሚችለው መጠን እያገዘ እንደሆነና የተናገሩት ርዕሰ መስተዳድሩ የአካባቢው ሕዝብም አስፈላጊውን እገዛ ለተፈናቃዮቹ እንዲያደርግ ጥሪ አቅርበዋል። አያይዘውም በባህር ዳር ከተማ የሚገኘውን የአማራ ብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ልማት ኢንተርፕራይዝንም ጎብኝተዋል። ኢንተርፕራይዙ ደግሞ በፍጥነት ወደ ስራ እንዲገባ የክልሉ መንግስትም ድጋፍ እንደሚያደርግም ተናግረው በተለይ ወደ ሰሜን ወሎን በመሄድ ጉብኝት እናደርጋለን ማለታቸው። ከዚህ ጋር በተያያዘም የአዋሽ ኮምቦልቻ ሀራ ባቡር ፕሮጀክት በደሴና ኮምቦልቻ የሚገኙ ተፈናቃዮች ወገኖቻችንን የምግብ ድጋፍ አድርገዋል። በደሴ የንጉስ ሚካኤል ትምህርት ቤትና በኮምቦልቻ የካቲት 23 ትምህርት ቤት ውስጥ የሚገኙ ተፈናቃዮች ወገኖቻችንን የምግብ ድጋፉ ይቀጥላልም ብለዋል። በባቡር ፕሮጀክቱ በስራ ተቆራጭነት እየሰሩ የሚገኙ ኩባንያዎች የአፒ መርከዝን ጨምሮ በዚህ የተቀደሰ ተግባር የተሳተፉትን በተፈናቃይ ወገኖቻችንና በኮምቦልቻ ከተማ አስተዳደር ስም በእጅጉ እናመሰግናለን ሲሉ ገልጸዋል። ድጋፉም በየትኛውም መንገድ ይቀጥላል ሲሉም አስደምጠዋል። በሌላ መረጃም ሰሞኑን በ social media ላይ ሲዘዋወር የነበረው እህት ሰሚራን ሁለት ፖሊሶች መደብደባቸው ይታወሳል።
በመሆኑም የተለያዩ የመንግስት ተቋማት ጉዳዩን ያወገዙት ቢሆንም የአሚን አጠቃላይ ሆስፒታል ባለቤት ዶክተር መሐመድ ሽኩርም የእህታችን ሰሚራ መሐመድን ሁኔታ ካዩ በኋላ ልባችን ተነክቷል፣ ተመጣጣኝ ቋሚ ስራ በችሎታዋና ልጆቿን የምታሳድግበትን ደመወዝ እንዲሁም ነጻ ሕክምናና ሌሎች ድጋፎችን እናደርጋለን በማለት አስደስተዋቸዋል። ከዚህ ጋር ተያይዞ በተለይ የእህት ሰሚራ መሐመድን ጉዳይ ከተመለከቱ በኋላ የአዲስ አበባ ከንቲባ አዳነች አቤቤም መልእክት አስተላልፈዋል። በውርጋጥ ፖሊሶች ለተደበደበችው ሚስኪን መልእክት ሲያስተላልፉም በታሪክ የመጀመሪያዋ የአዲስ አበባ ከንቲባ የመጀመሪያ ውሳኔ አድርጓቸዋል። አያይዘውም በጎዳና ላይ ከልጇ ፊት በጋጠ ወጥ የጸጥታ ኃይሎች ለተደበደበችው ሴት መልእክት ሲያስተላልፉም አንዲት በመንገድ ዳር የተቀመጠችን እናት በልጇ ፊት ጭካኔ የተሞላበት ኢሰብአዊ ድርጊት ሲፈጽምባት አይቻለውም። በመረጃ ይዛችሁ ያጋለጣችሁትን ግለሰቦችም እናመሰግናለን። የከተማችን ፖሊሶች አብዛኛዎቹም በትህትናና በቅንነት ህዝቡን እያገለገሉ ቢሆንም በጥቂት ስነ ምግባር የጎደላቸው የፖሊስ አባላት የሚፈጸም ተግባር ደግሞ በፍጥነት መታረም እንዳለበት አስረድተዋል። በመሆኑም ድርጊቱ መፈጸሙ እንደታወቀ ፖሊሶቹ በቁጥጥር ስር እንዲውሉ ተደርጓል። ተገቢውን ቅጣት እንዲያገኙም መንግስት እየሰራበት እንደሚገኝ አሳስበዋል። በቀጣይም ለግለሰቧ መጠለያና ሕክምና እንድታገኝ የሚመቻች ሲሆን በተጨማሪም በነፋስ ስልክ ላፍቶም ምገባ ማዕከል ውስጥ ስራ የምትጀምር መሆኗን አዳነች አቤቤ ገልጸዋል። ከህብረተሰቡ ጋር ተባብረን እንስራ። እንደዚህ አይነት ኢሰብአዊ ድርጊቶችን ማቆም እንችላለን። አሁንም በርቱ፣ መሰል ድርጊቶችን እያጋለጣችሁ አቅርቡልን በማለት አበረታች መልእክት አስተላልፈዋል። ክቡራት አድማጮች ያስኩላችሁ መረጃ እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩ በዚሁ የምሰናበታችሁ ኡመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።